ከጌታ ጋር ውሃ ውስጥ መግባት ማለት ጌታ ኢየሱስ ክርስቶስ የተቀበለው ሞትን ተቀብያለሁ ማለት ነው። ስነሱ ደግሞ ምንን ይዞ ተነስቷል? ትንሣኤውን ይዞ ተነስቷል ማለት ነው። ሮሜ ምዕራፍ 6:4 ነው። ይቅርታ፣ ሮሜ ምዕራፍ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ አዲስ ሕይወት እንድንመላለስ ከሞተው ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። ሮሜ ምዕራፍ 6 ቁጥር 4 ላይ አብረን ምን አደረገን? በጥምቀት ከእርሱ ጋር ምን አደረገን? ተቀበረን። አሁን እነኚህ እናቶች፣ እህቶች፣ ወንድሞች በዘመናት መካከል እግዚአብሔር አምላክ ለዚች ቀን መርጦ ከጌታ ከኢየሱስ ጋር ምን ይሆናሉ? እንደተቀበረው ይቀበራሉ ማለት ነው። ከጌታ ከኢየሱስ ጋር መቀበር ደግሞ ካለ ትንሣኤው አለ ማለት ነው። መነሳት አለ። ቆላስይስ ምዕራፍ 2 ላይ ቁጥር 12 ላይ የጥምቀቱም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ መነሳትን ዛሬ መቀበርንም ዛሬ የሚቀበሩ ናቸው። ጌታ ስም ለዘላለም የተባረከ ነው። በዚህ አጋጣሚ ያልተጠመቃችሁ ካላችሁ መጠመቅ አለባችሁ። በዚህ ላይ ወንድማችን እዚህ ጋር አለ አብሩክ እኛን እያገለገለው ማለት ነው። ልጅ ነው ገና ቁመቱ እንደ ቁመቱ አታሰቡት። 10 ዓመት ዕድሜ ላይ የነበረው ነው። ያገለግላል። እግዚአብሔርን እያገለገለ ግን ካልተጠመቀ መንግሥተ ሰማያት አይገባም ማለት ነው። እኛን አገልግሎ ፈውሶ ለራሱ ሳይገባ ይቀራል ማለት ነው። እንደዚህ በድንገት በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ያልተጠመቃችሁ ወንድም እህቶች ካላችሁ፣ አባቶች ካላችሁ፣ አዛውንቶች ካላችሁ፣ አገልጋዮችም ካላችሁ መጠመቅ አለባችሁ። ያልተጠመቀ መንግሥተ ሰማያት ካልተወለደ፣ ከውሃ ካልተወለደ፣ ከመንፈስ ካልተወለደ፣ ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም ይላል። አንዳንድ ሕፃን ልጆች እንኳን የሚያይ ሰዎች ካሉ አትመለከተኝ፣ እኔን አትየኝ ብሎ እንደዚህ እንዳደረገው እግዚአብሔርም ደግሞ አልተጠመቅሽም፣ አልተጠመቅም። ከተጠመቅን በኋላ ጌታ ኢየሱስ ክርስቶስ በዮርዳኖስ ወንዝ ላይ ተጠመቀ ይላል። ከተጠመቀ በኋላ ውጭ ወጥቶ እሱ ተንበርክኮ እንደዚህ ስጸልይለት፣ እሱ ስጠመቅለት፣ ውጭ ወጥቶ ከዛም በኋላ ተንበርክኮ ስጸልይለት እኔ የሚወድ ልጅ ይሄ ነው አለው። የእግዚአብሔር መንፈስ እርግብ አምሳል ከሰማይ ምን ሆነ ይላል? ወረደ ይላል። ይሄ ጥምቀት ነው። ዛሬ ጌታ ስም ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ ዝማሬው ይለቃል። ጌታ ስም ለዘላለም የተባረከ ይሁን። ጌታ ይባረክ። ተራ በተራ አስተናጋጆች ወደዚህ ነውና ከዛው አስተናጋጆች ወደዚህ ነው አሁን። ስለዚህ እኔና ፓስተር ስፍራውን እንይዝ።